ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጳጉሜን 1 2014 ዓ.ም በሀገረ አሜሪካ ሲደረግላቸው የቆየውን የሕክምና ክትትል አጠናቀው ወደ ሀገረ ኢትዮጵያ በነገው ዕለት ስለሚመለሱ መላው ሕዝበ ክርስቲያን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እንዲገኙ ጥሪ ቀርቧል። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶማዊነት እንታደግ ማህበር የሶስተኛ ዓመት የምስረታ በዓሉን አከበረ። ሞገሱን ያለው ተጨማሪ አለው።
ኢትዮጵያ በታሪኳ ብዙ ነገሮችን በመልካምም በክፉም አሳልፋለች። ጦርነቱም ሰላሙም በእሱ አልፏል። ችግሩንም ጦርነቱንም በድል ተወጥታ ለዚህ ደርሳለች። ለዚህ ምክንያቱ ደግሞ በስነ ምግባርና በሃይማኖት የታነጸ ትውልድ ስለነበራትና ስላላትም ነው። አሁን ላይ ግን በተለያዩ ምክንያት ስነ ምግባርን የሚያጎድል፣ ሃይማኖትን የሚያቀጭጭ ልዩ ነገር በስውር እየተገበረ ነው። ኢትዮጵያውያን ብቻ ሳይሆን ዓለምን ወደ ቁልቁለት የሚወስድ፣ ወስዶም በእሳት ባህር ውስጥ የሚዘፍቅ የግብረ ሰዶማውያን ስራ ጥላውን በሀገራችን አጥልቷል። ይህን ጥላ ለመግፈፍ ደግሞ የኢትዮጵያውያን ስለሆን ስለ ኢትዮጵያ ዝም አንልም የሚል ማህበር ከ3 ዓመት በፊት ተቋቁሞ ትውልዱን ከግብረ ሰዶም እንታደግ በሚል ዘንድሮም ልዩ ስብሰባ አድርጓል። በዚህ ስብሰባ ላይ የሃይማኖት አባቶችና ልዩ ልዩ ታዋቂ ሰዎች ተገኝተዋል። የመርሃ ግብሩ ጀማሪና የመክፈቻ ንግግር ያደረጉት መምህር ደረጀ ስለ ትውልዱ ጉዳይ በግርምት ባደረጉት ንግግር ቋንቋችን፣ ባህላችን፣ ታሪካችን እየጠፋ ነው። በአካባቢያችን ስያሜዎች ብንነሳ እንኳን የውጭ ተጽዕኖ ያረፈበት ነው ብለዋል። በትምህርት ቤት ጀምሮ ስነ ምግባር የለም፣ ዩኔስኮ ከ75 ሚሊዮን ዶላር በላይ መድቦ ትውልዱን እያቀጨጨ ነው ብለው ንግግራቸውን አስፍረዋል።
እሴቶቻችን እየጠፉ ናቸው። ባህሎቻችን እየጠፉ ናቸው። ታሪኮቻችን እየተበላሹ ናቸው። ስለዚህ ሁላችንም ሰው ላይ መስራት አለብን ነው መሪ ቃላችን። ዛሬ ስንጠራችሁ ኑ ዛሬን እንገንባ። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ትላንት አባቶቻችን፣ ነገ ልጆቻችን፣ እኛ ዛሬ ነን። አባቶቻችን ታሪክ ሰርተው ባህል አቆይተው ቅኝ ግዛት እንዳንገዛ አይደለም ለእኛ ለጥቁር ለዓለም ጥቁር ተምሳሌት የሆነ ስራ ሰርተው ፓን አፍሪካኒዝም እንዲመሰረት ትልቁን ስራ ሰሩ። በትምህርት ቤት comprehensive sexual education እየተሰጠ ትውልዱን እያቀጨጩት ነው ያሉት። ዩኔስኮ ከ75 ሚሊዮን ብር በላይ መድቦ የትምህርት curriculum ኣችን እጅግ እየተበላሸ ነው ያለው። ቤተ እምነቶች ከማውገዝ የዘለለ ትውልዱን እያስተማሩት ግብረ ሰዶምን እየተቃወሙ አይደለም። እኛ ግብረ ሰዶም ጥቃት መደፈር ላይ ነው የምንሰራው። ይህም ብቻ አይደለም፣ ከፖለቲካና ከሃይማኖት ውጪ ማንኛውም ኢትዮጵያዊ ነገር ያገባናል። ስለዚህ እባካችሁ ታሪካችን አይጥፋ፣ ባህላችን አይጥፋ፣ ማንነት ይኑረን፣ እሴት ይኑረን፣ ወግ ይኑረን፣ ሰላምታችን አይቀየር። እኛ የውጭ ተገዢዎች አንሁን። በእርዳታ ሰበብ ትውልዱን አንጨርሰው፣ አናቀጭጨው። ታሪክ መቀየር ይቻላል። ይሄ የጨለማ ዘመን፣ ይሄ የመከራ ዘመን፣ ይሄ ዘረኝነት ዘመን፣ ይሄ የክፋት ዘመን ያልፋል።
ለጣሊያን፣ ለእንግሊዝ፣ ለቱርክ ያልተንበረከክን እንዴት ግብረ ሰዶምን መከላከል አቃተን? እንዴት ግብረ ሰዶም አንበረከከን? ሲሉም ተደምጠዋል። በሌላ በኩል በተለያዩ የሬዲዮ ፕሮግራም ሳድስ በሚለው መርሃ ግብርና ስለ 666 አጥብቆ የሚናገረው መምህር አብይ ይልማ ስለ ኢትዮጵያ ታላቅነትና የወደፊት ተስፋውን ተናግሯል።
ታላቋ ኢትዮጵያ ያለች ኢትዮጵያ ትልቅ ባልቴት ናት። ትልቅ እናት ናት። ከ3000 ዘመናት በላይ እንደ ሀገር፣ ከ5000 እና 6000 ዓመታት በላይ እንደ ሕዝብ ያለባት ባልቴት እናት ናት። በእነዚህ ሁሉ ታሪኮች ከፍታዋ የነበረው በመንፈሳዊ ጉልበት ውስጥ ነበር። ከዓመታት ወዲህ ግን የአሁኑስ ባሰ የተባለበት ደረጃ የመጣችው ባልቴቷ እናታችን ኢትዮጵያ ወድቃ አይደለም።
በዕለቱ ተገኝተው ንግግር ያደረጉት በኩረ ሰባክያን መምህር ምህረተአብ አሰፋ ኢትዮጵያን በኖህ መርከብ መስለው ሁላችንም መርከቧ ውስጥ ነንና ለመርከቧ እንጠንቀቅ ብለዋል።
በኖህ መርከብ ውስጥ አንበሳ ላምን ጾሟታል፣ ነብር ፍየልን ጾሟታል። በፊቱ እየተንጎማለለች የታገሰው ደም መምጠት አስጠልቶ ሳይሆን ኖህ በዘር ማጥፋት ወንጀል ወደ ባህር እንዳይጥለው ነው፣ ወደ ጥልቁ። ስለዚህ በዚህ ዘመንም ወደድንም ጠላንም እኛ ሳንፈልግና ሳንመርጥ ኢትዮጵያ በምትባል መርከብ ላይ ተሳፍረናል።
መምህሩ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም አስተምረዋል። ይህን መልእክት የምትሰሙ ሁሉ ይህን ፕሮጀክት ልጆቻችን የምናድንበት ፕሮጀክት ነውና ፕሮጀክቱ መደገፍ አለበት ሲሉ ተደምጠዋል። በቦታው ውስጥ ያሉትም ልዩ ልዩ ስጦታቸውን አበርክተዋል። ንቁ ሚዲያም በዕለቱ ተገኝቶ ይህን ታላቅ የሆነ መልእክት ለመላው ዓለም በቀጥታ ስርጭት ማስተላለፉ የሚታወስ ነው።
ነጋሽ በዳዳ የዓመቱ ምርጥ ተሸላሚ ነጋሽ በዳዳ። በደንብ በደንብ በደንብ።
በሶሪያ ኦርቶዶክስ ቤተ ክርስቲያን በሊቀ ጳጳሱ መታገት ምክንያት ያለፉትን 10 ዓመታት ባዶ የነበረው የአሊፖ ሀገረ ስብከት መንበረ ጵጵስና ብፁዕ አቡነ ቡትሮስ ካሊስ ተመደቡበት። ሜሮን ተፈራ ተጨማሪ አላት።
ከዓመታት በፊት የግሪክ ኦርቶዶክስ ሜትሮፖሊታን ብፁዕ ሊቀ ጳጳስ ብሎስ ያዚጊ እና የሶሪያ ኦርቶዶክስ ሜትሮፖሊታን ብፁዓሰ ሊቀ ጳጳስ ዩሃና ኢብራሂም በአሊፖ ከተማ አቅራቢያ በታጠቁ ኃይሎች ታፍነው ተወስደው የደረሱበት አልታወቀም። የግሪክ ኦርቶዶክስ ቤተ ክርስቲያን ከሁለት ሊቃነ ጳጳሳት መታገት በኋላ በሀገረ ስብከቷ እንደ አውሮፓውያን አቆጣጠር በ2021 ዓመተ ምህረት ሊቀ ጳጳስ የመደበች ሲሆን የሶሪያ ኦርቶዶክስ ቤተ ክርስቲያን በአሊፖ ሀገረ ስብከት ተተኪ ሊቀ ጳጳስ ሳትመድብ ቆይታለች። በመሆኑም ከቀናት በፊት ከብፁዕ ወቅዱስ ማር አግናጤዎስ ኤፍሬም ዳግማዊ ጽሕፈት ቤት በመጣው መረጃ መሰረት የአሊፖ ሀገረ ስብከት ምእመናን ብፁዕ አቡነ ቡትሮስ ካሲስ የሀገረ ስብከቱ ሊቀ ጳጳስ ሆነው እንዲመደቡላቸው በሙሉ ድምጽ ያጸደቁ ሲሆን ቅዱስነታቸው የተደረገውን ምርጫም አጽድቀዋል። እንደ አውሮፓውያን አቆጣጠር በ2013 ዓመተ ምህረት ብፁዕ ሜትሮፖሊታን ያዚጊ ሀገረ ስብከታቸው በቱርክ በኩል ሲሆን እርሳቸውም ከአሊፖ እስከ አንታኪያ ብፁዕ ሜትሮፖሊታን ኢብራሂም ይደርሳል። እርሳቸውም ወንድማቸው የሆኑ ሊቀ ጳጳስ ለመሸኘት ሄደው ወደ አሊፖ ሲመለሱ በመንገድ ላይ የታጠቁ ቡድኖች ወደ ከተማው ከመድረሳቸው በፊት ብፁዕነታቸውን በማስቆም የብፁዕ ሊቀ ጳጳስ ኢብራሂም ሹፌርን ገድለው ሁለቱን ሊቃነ ጳጳሳት አግተዋቸዋል። የግሪክ ኦርቶዶክስ ሜትሮፖሊታን ቢሮ ሁለቱ ሊቃነ ጳጳሳት ጉዳት እንዳልደረሰባቸው ቢናገርም እስከ አሁን ማረጋገጥ አልተቻለም። ይህ የአሁኑ የሶሪያ ኦርቶዶክስ ቤተ ክርስቲያን የሊቀ ጳጳስ ምደባ ሁለቱ ሊቃነ ጳጳሳት ታግተው የደረሰበት የማይታወቅበት ሁኔታ ላይ ነው ያለው።
በጅማ ሀገረ ስብከት በእሳት ቃጠሎ ጉዳት ለደረሰበት ለደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የግማሽ ሚሊዮን ብር የገንዘብ ድጋፍ ተደረገ። ሞገሱን ያለው።
በጅማ ሀገረ ስብከት ጉማ ወረዳ የሚገኘው ግንቢ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ሐምሌ 16 2014 ዓ.ም በተነሳ እሳት የቤተ ክርስቲያን ንዋያተ ቅድሳት ሙሉ ለሙሉ መቃጠላቸው የሚታወስ ሲሆን የማህበረ ቅዱሳን የጅማ ማዕከል ከአጋሮ ወረዳ ማዕከል ጋር በመሆን ለቤተ ክርስቲያኑ ግንባታ ማስጀመሪያ ከግማሽ ሚሊዮን ብር በላይ ድጋፍ ማድረጉን የማህበረ ቅዱሳን ብሮድካስት አገልግሎት ዘገባውን አድርሶናል።
የሰሜን ሸዋ ሀገረ ስብከት የዘመን መለወጫን በዓል ምክንያት በማድረግ በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ተፈናቃዮች የምግብ ድጋፍ አደረገ። ሜሮን ተፈራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት የዘመን መለወጫን በዓል ምክንያት በማድረግ በደብረ ብርሃን ከተማ ወይንሼት ካምፕ ለሚገኙ ተፈናቃዮች ግምቱ 114,950 ብር የሆኑ 19 ኩንታል የሞኮሮኒና የፓስታ ድጋፍ አድርጓል። የምግብ ነክ ድጋፉ ከሀገረ ስብከቱ በጀት ላይ ወጪ ሆኖ ግዢ ተፈጽሞ ለተፈናቃዮች ያስረከበው በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡነ ቀለሜንጦስ ሚዲያ የበላይ ኃላፊ በብፁዕ አቡነ ቀለሜንጦስ አባታዊ መመሪያ ድጋፍ መደረጉን የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ መጋቢ ሰናይ ዮሐንስ አድማሱ በርክክብ ወቅትም ተናግረዋል። ድጋፉን ከተረከቡት የተፈናቃዮች ተወካይ መካከል እያደረጉላቸው ስላለው ድጋፍ ምስጋናም አቅርበዋል።
ነሐሴ 30 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት። ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።